በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን።
አሜን።
በእግዚአብሔር ቸርነት የትምህርታችን ርዕስ ባለስልጣንን የሚያከብር ባለስልጣን የሚል ነው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 5 እስከ 13 ያለውን በጸሎት መንፈስ ሆነን እናነባዋለን። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ፣ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ ፈውሰዋለሁ አለው። የመቶ አለቃውም መልሶ ጌታ ሆይ፣ በቤቴ ጣራ በታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ከሌሎች ተገዢ ነኝና ከኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል አለው። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁም ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግሥተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ብላቴናውም በዛች ሰዓት ተፈወሰ። ሁሉን የምትይዝ ሁሉን የምትገዛ የእስራኤል ቅዱስ፣ የዓለም መጽናናት፣ የሰው ልጆች ትንሣኤ፣ የነፍስ ብርሃን አንተን እናመሰግንሃለን። ብርሃንም ማያሻህ ብርሃን፣ በጨለማ ላሉ ሁሉ በድንቅ የምታበራ የማትጠልቅ ፀሐይ፣ የማትጠፋ የሃይማኖት መቅረዝ አንተን እናመሰግንሃለን። ስለሰጠህን ጊዜ፣ ከሰዓቶች ስለተመረጠው ስለዚህ ሰዓት፣ ከንግግሮች ስለተመረጠው ስለ አንተ ቃል፣ ከህብረቶች ስለላቀው ስለዚህ አንድነት ጌታ ሆይ ተመስገን። ሁሉን የምትይዝ ጌታ በቃል ልታጽናናን፣ ልታክመን፣ ልትሰራን፣ ልታበጃጀን ደግሞ ትላንት እንዳልተናገርከን አድርገህ ዛሬ እንደ አዲስ ልትናገረን በብዙ ተስፋ አድርገህን በብዙ ታግሰህን ደግሞ ስለጠራህን ተመስገን። እንዳንተ የሚችለን፣ እንዳንተ የሚያበረታን፣ እንዳንተ የልባችንን የሚነግረን፣ እንዳንተ ሳያሳቅቅ የሚያስተምረን ማንም የለም። ጌታ ሆይ እናመሰግንሃለን። መልካምነታችን የሚርብህ የሚጠማህ አንተ ብቻ ነህ። መለወጣችን የሚናፍቅህ አንተ ብቻ ነህ። ጌታ እግዚአብሔር ሆይ ደግሞም በቅዱስ መንፈስህ የምንለወጥበትን ኃይል ዛሬ ላክልን። ሁሉን የምትይዝ ጌታ ሆይ ለባሪያዎች እምነትን ጨምርልን። አንተን ደስ አሰኝተን ደግሞ ከዚህ ዓለም መሰናበት ይሁንልን። ሁሉን የምትይዝ ጌታ በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። ጥበብ ያንተ ነው፣ እውቀትም ያንተ ነው፣ ማስተዋልም ያንተ ነው። ያንተ ከሆነው በረከትህ አታሳንስብን። በልጅህ በወዳጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን። ርዕሳችን ባለስልጣንን የሚያከብር ባለስልጣን የሚል ነው። ትልቁ ባለስልጣን እግዚአብሔር ነው። እግዚአብሔር ትልቁ ባለስልጣን ነው። እግዚአብሔር ትልቁ ባለስልጣን ነው ስንል ባለስልጣን የሌለበት ባለስልጣን ነው። እግዚአብሔር ትልቁ ባለስልጣን ነው ስንል የበላይ የሌለበት የበላይ ነው። እግዚአብሔር ባለስልጣን ነው ስንል የስልጣን ሁሉ ምንጭ ነው። ስልጣን ሁሉ የሚገኘው ከእርሱ ነው። እግዚአብሔር ባለስልጣን ነው ስንል ለስልጣኑ የጊዜ ዳርቻ የለውም። እግዚአብሔር ባለስልጣን ነው ስንል ለስልጣኑ ምን የለውም? የጊዜ ዳርቻ የለውም። ዘለዓለማዊ ባለስልጣን ነው። እግዚአብሔር ስልጣንን ስላልተቀበለ እግዚአብሔር ስልጣንን አይቀማም። እግዚአብሔር ስልጣንን ስላልተቀበለ እግዚአብሔር ስልጣንን አይቀማም። ባሻው ጊዜ ግን ይሾማል፣ ባሻው ጊዜ ይሽራል። ስልጣን ከእግዚአብሔር በመሆኑ ስልጣንን አለማክበር በምድርም በሰማይም ያስጠይቃል ወይም ያስቀጣል። እግዚአብሔር አምላክ የስልጣን ምንጭ ነው ብለናል። የስልጣን ምንጭ የሆነው እግዚአብሔር ከላይ ከሰማይ ወደዚች ዓለም ሶስት ስልጣኖችን አውርዷል። የስልጣን ምንጭ የሆነው እግዚአብሔር ከላይ ከሰማይ ወደዚች ምድር ስንት ስልጣንን አውርዷል? ሶስት ስልጣንን። የመጀመሪያው የቤተሰብ ስልጣን ነው። ሁለተኛው የቤተ ክርስቲያን ስልጣን ነው። ሶስተኛው የመንግስት ስልጣን ነው። እግዚአብሔር ለቤተሰብ፣ ለቤተ ክርስቲያን፣ ለመንግስት ስልጣን ሰጥቷል። የስልጣኑም ክብር ጠባቂ ነው። የስልጣኑ ክብር ጠባቂ ነው። ይሄ ብቻ አይደለም፣ የስልጣኑም የበላይ ጠያቂ ነው። የስልጣን መነሻ በዚህ ዓለም ላይ ወይም መጀመሪያው ስልጣን ያለው ቤተሰብ ላይ ነው። ቤተሰብ ላይ ነው። ነቃ በሉ። ስልጣን ያለው የስልጣን መነሻ ያለው ቤተሰብ ላይ ነው። እናት አባት በዚህ ዓለም ላይ የስልጣን መነሻ ናቸው። የስልጣን መነሻ ናቸው። ለዚህ ነው መጽሐፍ ቅዱሱ ቤተክርስቲያንን የሚመራው ሰው እንደ አንድ መስፈርት የተወሰደለት ቤተሰብን መምራት ነው። በዓለም ላይ ያሉ መሪዎችም ሲወዳደሩ አንዱ የሚታይላቸው በትዳራቸው ላይ ያለው በጎ አመራር ነው። ቤተሰብ በዚህ ዓለም ላይ ላለው ለስልጣን መነሻ ነው። እናት ስልጣን አላት፣ አባት ስልጣን አለው። ልጆች እየተማሩ ሊያድጉ ከሚገባቸው ነገሮች የመጀመሪያው የአባትን የእናትን ስልጣን ነው። ይሄ ስልጣን በቀጥታ ከእግዚአብሔር የተሰጠ የተፈጥሮ ተዋረድ ያለው ነው። የተፈጥሮ ተዋረድ ያለው ነው። ከስልጣን ብቃቶች አንዱ መቅጣት ነው። ስለዚህ ቤተሰብ ይቀጣል፣ ቤተክርስቲያን ትቀጣለች፣ መንግስት ይቀጣል። ይሄ የስልጣን መገለጫ ነው። ልጆች ከህፃንነት ጀምሮ የአባትን ኃላፊነት የእናትን ኃላፊነት በትክክል መማር አለባቸው። በትክክል ማወቅ አለባቸው። መውደዳቸው ክብርን እንዳያሳጣቸው፣ ማክበራቸው ፍቅርን እንዳያሳጣቸው ሚዛናዊ ሆኖ ስልጣንን መማር ግድ ነው፣ ግድ ነው፣ ግድ ነው። እነኚህ ነገሮች አልቻቻል እያሉ ዛሬ ብዙ የምናዝንበት ነገሮች እየተከሰቱ ነው ያሉት። ስለዚህ እናትና አባት ፍጹም መከበር አለባቸው፣ መከበር አለባቸው። እናትና አባት ቢሳሳቱ እንኳ ቢያጠፉ እንኳ አይገሰጹም። መጽሐፉ ይከለክላል።
ሐሳብ ልናቀርብላቸው እንችላለን። አንገስጻቸውም፣ አንዘልፋቸውም። ይሄንን ስልጣን ያገኙት በመማር፣ በኑሮ ልምድ፣ በታሪክ ሂደት አይደለም። ከላይ ከሰማይ በተፈጥሮ ቋጠሮ ነው። ይሄንን ካልተቀበልን ይሄን የማይቀበሉ ልጆች ነው የምንወልደው። በጣም ከባድ ነገር ነው ወገኖች። ስለዚህ መውደዳቸው ከክብር ጋራ መሆን አለበት። ስልጣንን ከመቀበል ጋራ መሆን አለበት። አንዳንዴ ሊወስኑብን ይችላሉ። ይህንንም አክብሮ ከመቀበል ጋር ሊሆን ይገባዋል። ሁለተኛው ስልጣን የቤተ ክርስቲያን ነው። የክርስቲያን ማህበር ነው። በቤተ ክርስቲያንም የስልጣን ተጋሪ ናት ከእግዚአብሔር። እግዚአብሔር ይመስገን። ያውም ደግሞ የክርስቶስ ቀጥተኛ እንደራሴ ናት። በምድር ላይ ያሉ አገልጋዮች የክርስቶስ እንደራሴዎች ናቸው። ቀሳውስቱ እንደራሴዎች ናቸው። ጳጳሳቱ እንደራሴዎች ናቸው። አገልጋዮቹ እንደራሴዎች ናቸው። ወንጌል ሰባኪዎች እንደራሴዎች ናቸው። ስልጣን ያለውን ቃል ስለሚናገሩ ግዴታ ምንድን ናቸው? ባለስልጣን ናቸው። ስልጣን ካለው አካል ስለተሾሙ የግድ ምንድን ናቸው? ባለስልጣን ናቸው። ስለዚህ ስልጣናቸውን ማክበር ይገባናል ይገባናል። አለበዚያ በቀጥታ የእግዚአብሔርን ስርዓት ነው የምንቃወመው። ቤትም ስፍራ ላይ ተዋረድ እስከሌለ ድረስ መጓዝ የለም። ዛሬ መጓዝ ቀርቶ መቆም ያለው ለምን ይመስላችኋል? እግርና ራስ ቦታ ስለተለዋወጡ ነው። ራስ ቦታውን አልያዘም። በቤተ ክርስቲያን ምዕመናን በሚጥሉት ሳንቲም ቤተ ክርስቲያንን መምራት ይፈልጋሉ። ቤተ ክርስቲያን ግን በአስተዋጽኦ ብዛት አትመራም፣ በጸጋ ነው የምትመራው። የጸጋ የበላይነትን እስካልተቀበልን ድረስ ክርስቲያን ልንሆን አንችልም። ስለዚህ ቤተ ክርስቲያን ስልጣን አላት። ስልጣን ስላላት የማያምኑትን ብቻ አይደለም መንጋውን የሚያውኩትን ጭምር ትለያለች። አገልጋዮች ይህ ስልጣን አላቸው። እንደውም በምድር ያሰራችሁት በሰማይ የታሰረ ይሆናል የሚለው ከባድ ነገር ነው። ከአንድ የክርስቲያን ማህበር ሲለይ ከሰማይም እየወጣ ነው ያለው። ምክንያቱም ቤተክርስቲያን በምድርም በሰማይም አንድ ናት። የሚለይበት ምክንያቱ እውነተኛ እስከሆነ ድረስ በሰማይም ይጸድቃል። ቤተክርስቲያን ስልጣን አላት። ሶስተኛው መንግስታት ደግሞ ምን አላቸው? ስልጣን አላቸው። ስልጣን አላቸው። ብዙ መሰረታዊ ፍላጎትን ቢያሟሉም ባያሟሉም ቢያንስ ህዝቡ በሰላም ወጥቶ እንዲገባ በወንበር ላይ ባለስልጣን መኖር አለበት። በሀገራችን ሻውል የሚባል ስም እናውቃለን አይደለም? ትርጉሙ ምን መሰላችሁ? ሺ አውል ከሚል የመጣ ነው። ሺ አውል ማለት ደግሞ ንጉሱ ነው። ሺ ወጥቶ የሚገባው ንጉሱ በዙፋኑ ስላለ ነው። ስለዚህ ምን ይላሉ ሲተርቱ? ሺ አውል ከሚሞት ሺ ይሙት። መንግስት በሌላቸው ሀገሮች ላይ በየቀኑ ብዙ ሺህ ህዝብ ነው የሚረግፈው ወገኖች። ያ ደካማ ሰው አጠገቡ የቆመ ወታደር እኮ በኃይልም በመሳሪያም ይበልጠዋል። ግን እግዚአብሔር ያስገዛው ስርዓት ስለሆነ፣ እግዚአብሔር የዘረጋው ስርዓት ስለሆነ ህዝቡ አለ በማለት ብቻ ሳይጨብጠው ሳይዳስሰው ተረጋግቶ በሰላም ይወጣል ይገባል። ይሄንን ስርዓት የሰራ እግዚአብሔር ብሩክ ነው። እግዚአብሔር ይመስገን። ለእነዚህም መንግስታት ለስልጣናቸው ልንገዛ ይሄ ብቻ ልንጸልይ ይገባናል። ልንጸልይ ይገባናል። የጸሎትን ድርሻ እስካልተወጣን ድረስ ምንም መናገር አንችልም። ልንጸልይ ይገባናል። ዛሬ ግን የምናየው የመቶ አለቃውን ነው የምናየው። ትልቅ ሹመኛ ነው፣ ግን ከበላዩ ሌላ ሹም እንዳለ አውቋል። ወታደር ነው የሚያዘው። ተፈጥሮንና ደዌን ክፉን የሚያዘውን ክርስቶስን ያውቃል። ባለስልጣን ሆኖ የማያዙት ችግር አለ። ባለስልጣን ሆኖም የማይፈቱት ቋጠሮ አለ። ለባለስልጣንም የማይገዛ ጉዳይ አለ በዓለም ላይ። ለትልቁ ባለስልጣን ለክርስቶስ ግን ተፈጥሮ ሰው ሰራሽ ክፋት ሁሉ ይገዛል። እግዚአብሔር ይመስገን። እሱን ነው የምናየው። ርዕሳችን ምንድነው? ባለስልጣንን የሚያከብር ባለስልጣን። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው ይላል። በአዲስ ኪዳን ላይ ብዙ የመቶ አለቃዎች ተጠቅሰዋል። እነኚህ የመቶ አለቃዎች ደግሞ በአስደናቂ እምነት ነው የተጠቀሱት። የመጀመሪያው የቅፍርናሆሙ አሁንም የምናየው የመቶ አለቃ ነው። ሁለተኛው ደግሞ ጌታ በተሰቀለ ጊዜ በእውነት ይህ የእግዚአብሔር ልጅ ነበረ ብሎ በሚሞት ጌታ ያመነ። ሁኔታውን ስናየው እኮ ሮማውያን አሸንፈዋል፣ አይሁድ ገለውታል። ግን የሚሞተው ሕይወት ሰጪ መሆኑን አመነ። በእውነት የእግዚአብሔር ልጅ ነው። የመቶ አለቃ ነው ሰው። ሶስተኛው ቆርኔሌዎስ፣ ጸሎት ምጽዋት በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ የተባለለት ቆርኔሌዎስ። ስለዚህ በአዲስ ኪዳን ላይ የመቶ አለቃዎች በልዩ ባህሪያቸው ነው የተጠቀሱት። የሚደንቃችሁ ደግሞ ሁሉም እስራኤላውያን አይደሉም፣ ከአሕዛብ ወገን የሆኑ ሰዎች ናቸው። ከአሕዛብ ወገን የሆኑ ሰዎች ናቸው። እግዚአብሔር የከበረ ነገርን የሚያገኘው ሁልጊዜም ከማይጠበቅ ስፍራ ነው። ብዙ ከተማሩ፣ ብዙ ውለታ ከተዋለላቸው፣ ብዙ የእግዚአብሔርን ክብር ካዩ ሰዎች እግዚአብሔር የተሻለ ምስጋናን የተሻለ እምነትን አያገኝም። እኛም በሕይወት ዘመናችን ብዙ ከኖርንላቸው ምንም እንደማናገኝ ወይም ጥቂት እንደምናገኝ፣ ምናችንንም ከማያውቁት ደግሞ የተሻለ ነገር እንደምናገኝ እግዚአብሔርም ልክ እንደዚሁ ነው። እንደዚህ ብለን የምናንጎራጉር ከሆነ እግዚአብሔርም ይሄ ዕድል ገጥሞታል። ተጽናኑ። ከእግዚአብሔር ያደረገ ከእግዚአብሔር የዋለ ማንም የለም። እሱ እንኳ ከሰው ልጆች ያላገኘውን በጎነት እናንተ የምትጠብቁ ከሆነ ከእግዚአብሔር በላይ ደግ እንደሆናችሁ እየቆጠራችሁ ነው። ከኛ በላይ ቸር የሆነው አላገኘም። የመቶ አለቃዎች የቅፍርናሆሙ መቶ አለቃ፣ የቀራንዮ መቶ አለቃ፣ የኢጣሊቄው መቶ አለቃ። ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ሉቃስ ብላቴና ብሎ ማቴዎስ የጠቀሰውን ባሪያ እንደነበረ ጽፏል። ይሄ ሰው ባሪያውን እንደ ልጁ ነበር ይቆጥር የነበረው። እንኳን ለዛ ዘመን አስተሳሰብ ለዛሬ እንኳን ከባድ ነው፣ ከባድ ነው። በአደባባይ ቆሞ ብላቴናዬ እየተሰቃየ ነው፣ ፈውስልኝ። በዛ ዘመን የደከሙ ባሮች ከቤት ወጥተው ይጣሉ ነበረ። ይህ ሰው ግን በአደባባይ ቆሞ ያውም ሳያፍርበት ልጄ ታሟል ፈውስልኝ እያለ ነበር። ግን አይሁዳዊ አይደለም። የብሉይ ኪዳን ሕግጋትን የሚያውቅ አይደለም። የነቢያት መጻሕፍትን ያገላበጠና ያነበበ አይደለም። አንዳንዴ እኛ እናነባለን፣ ሌሎች ይተረጉማሉ። መምህሩ ያስተምራሉ፣ ተማሪ ሰብስበው ያስተምራሉ። ታዲያ አንዱ ደጅ ቆሞ ይለምናል። ከትምህርት ገበታ ላይ መነሳት ነውር ስለሆነ እንዳልሰማ ሆኖ ያሳልፉታል። ሚስታቸው ከውስጥ ሰምታ እንጀራዋን እጥፍ አድርጋ ወጧን ፈሰስ አድርጋ ሄዳ ሰጠችው። ያንን በልቶ ሲመርቅ ምን አሉ ልጆች አሉ፣ ትምህርቱን አቆሙና እኛ እናነባለን እሷ ትተረጉማለች አሉ። አዎ ወገኖቼ፣ ክርስትናን በተግባር የሚኖሩ ብዙ መማር ላይ ያስፈልጋቸው ይችላል። እግዚአብሔር ማለት በተግባራዊ ፍቅር የሚገኝ አምላክ ነው። እግዚአብሔር ሩቅ የሚሆነው ነገረ መለኮት ጠጣር የሚሆነው የጠረጴዛ ስራ ሲሆን ነው። መስክ ላይ ግን ክርስትና ቀላል ነው። ግልጽ ነው፣ ግልጽ ነው። ስለዚህ ይህ ሰው ባሪያውን እንደ ልጁ የሚቆጥር ልብ ነበረው። ሰው ምን ይለኛል እንኳ አላለም። በአደባባይ ወጥቶ ልጄ ታሞብኛል ብሎ ጌታን ለመነለት። ወገኖቼ ሐኪም ቤት የሚወስዱን ሊኖሩ ይችላሉ። ከባለ መድኃኒት የሚያገናኙ ሊኖሩ ይችላሉ። እጌታ ፊት ቆሞ የሚለምንልን እሱ ይበልጣል፣ እሱ ይበልጣል። አንድ ሰው ሲናገር በዓለም ላይ የመጨረሻው ባለጠጋ ማን ነው ብሎ ጠየቀ። ገንዘብ ያለው አሉት፣ አይደለም አለ። እውቀት ያለው አሉት፣ አይደለም አለ። ስልጣን ያለው አሉት፣ አይደለም አለ። ዘመድ ያለው አይደለም። ብዙ ተጠቀሰለት። ታዲያ ምን ሊሆን ይችላል? በዓለም ላይ የመጨረሻው ባለጠጋ የሚጸልይለት ሰው ያለው ነው። በዓለም ላይ የመጨረሻውም ድሃ የሚጸልይለት ሰው የሌለው ነው። ወገኖቼ እናንተ ለእኔ ስለምትጸልዩ በዓለም ላይ የመጨረሻው ባለጠጋ ነኝ። እግዚአብሔር ይመስገን። እኔ ስለ እናንተ ስለምጸልይ በዓለም ላይ የመጨረሻው ባለጠጋ ናችሁ። እግዚአብሔር ይመስገን። በእግዚአብሔር ፊት ቆሞ ስለኛ የሚያሳስብ ወገኖቼ፣ ስለኛ የሚያሳስብ እኛ በእጁ የሰጠንን ብዙ ጊዜ ዋጋ የምንሰጠው አይደል? ልክ ነው፣ ዋጋ ልንሰጠው ይገባል። በእግዚአብሔር እጅ የሚቸረንስ የኔ እጅ ትንሽ ነው፣ በትልቁ እጅ ልባርክ የሚለንስ? ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ስለዚህ ይሄ ባሪያ ልጅ ነው። ባለቤቱ ያልካደውን እኛ አንክድም፣ አንክድም። አንዳንድ ጊዜ ልጄ ነው እያሉ እኛ እናስተነትናለን። ልጄ ነው እያሉ የእህትሽ ነው የወንድምሽ እንላለን። በቃ ልጄ ነው ወገኖቼ፣ ልጄ ነው በቃ። ልጅነት ያለው ልብ ላይ እንጂ የደምቃ ቋጠሮ ላይ አይደለም። በቃ ልጄ ነው። ስለዚህ መጽሐፉ ልጄ ነው ብሏል፣ ልጁ ነው። እግዚአብሔር ይመስገን። ሰው በስጋ ይወልዳል፣ ሰው በፍቅርም ይወልዳል። ልደት አንድ ብቻ እንዳይመስላችሁ፣ ልደት ብዙ ነው። በትምህርትም ሰው ይወልዳል። ወደ እግዚአብሔር ቤት በማምጣትም ሰውን ይወልዳል ለሕይወት። ልጅነት ብዙ ነው። እናትነት አባትነትም ብዙ ነው። ወገኖች የልጅ ህመም ከባድ ነው፣ ከባድ ነው። የልጅ ህመም ለማንም የማናከፋፍለው 100% የኛው ዕዳ ነው፣ የኛው ዕዳ ነው። ከታማሚ የአስታማሚ በሽታው ይበረታል። ለዚህ ነው ያቺ ከነናዊት ሴት በአደባባይ ቆማ ልጄ ታማለች ማረኝ አለች። ማርልኝ አላለችም እኮ፣ ልጄ ታማለች፣ የበለጠ የታመምኩት እኔ ነኝ፣ እኔን ማረኝ። አዎ ከታማሚ ያስታማሚ በሽታው ይበረታል ወገኖቼ። ይሄ ልጅ ብላቴና ነው። የሚሮጥ ልጅ ሽባ ሆኖ ቤት ቀርቷል። የልጅ ህመሙ የልጅ ሞቱ ብዙ ጊዜ ለምን የሚከብድ ይመስላችኋል? ከኛ በኋላ የመጣ ልጅ ከኛ በፊት ቀድሞ ሲሄድ አው ድንግር ይላል። ማንም ሰው ቢናገረውም ባይናገረውም በልጁ ላይ ተስፋ አለው። አንድ ቀን ይሰበስበኛል፣ ከዚህ ዓለም በክብር ይሸኘኛል ይላል።
ስለዚህ የልጁ ሞት በልጁ ላይ የነበረውም ተስፋ ነው የሚሞተው አብሮ። ይሄ ልጅ ብላቴና ነው፣ የሚቦርቅ ልጅ ነበረ መሆን የነበረበት። አሁን ግን የሚያቃስት ልጅ ሆኗል። አንዳንድ ሽባነት ህመም አልባ ነው። የዚህ ልጅ ሽባነት ግን ሌት ተቀን የሚያስጮህ ነው፣ የሚያሰቃይ ነው። በጣም ከባድ ነው። በሜዳ ላይ ሊታይ የሚገባው ልጅ በቤት ውስጥ ታስሮ ተቀምጧል። በሳር ላይ የሚንከባለል ልጅ፣ በመስክ ላይ የሚንደባለል ልጅ፣ አሁን ግን ከአልጋ ላይ እዛችሁ እዛችሁ ነው የሚለው። ወገኖቼ ህመምን ከታማሚ ቦታ ሆነን ስናየው ነው ክብደቱ የሚገባን። ከጤንነት ቦታ ስናየው ምንም አይገባንም። ቢያስረዱንም የሚገባን ነገር አይደለም ወገኖቼ። ስለዚህ ከልጁ በላይ ይህ መቶ አለቃ ምን ብሏል? ታሟል፣ ታሟል። መቼም ወታደር እንደመሆኑ ስንት ሬሳ ሲያይ ይኖረው አይደለ? ህመም ታዲያ ይገርመዋል ወይ? ወገኖቼ ከማይጠበቅ ስፍራ ብዙ የዋሃን ይገኛሉ። ብዙ ርኅሩኆች ይገኛሉ። ክፉዎችና ደጎች በመልክዓ ምድር አልተቀመጡ። ከሁሉ ክፉና ደግ አለ። ታዲያ የልጅ ህመም አንድ ነገር ያደርጋል፣ ጸሎተኛ ያደርጋል። ጸሎተኛ ያደርጋል። ወደ እግዚአብሔር እንድንጮህ ያደርጋል። ያለ እረፍት እንድንማለድ ያደርጋል። ስለዚህ ይህ ሰው በአደባባይ ጌታን ለመነ። የመቶ አለቃ ነው። በዛ ዘመን በቅኝ ሀገር ላይ መቶ አለቃ ሆኖ መሾም ትልቅ ስልጣን ነው። ትልቅ ስልጣን ነው። ግን ይህ መቶ አለቃ ይህ ባለስልጣን ስልጣን የማይመልሰው ችግር ገጥሞት ነበረ። ወገኖቼ ዛሬም በየቤቱ ገንዘብ የማይመልሰው ችግር አለ። ስልጣን የማይመልሰው ችግር አለ። እኛ ምን አለባቸው እያለን አጥሩን እያየን በሩን እያየን የምናልፋቸውን ቤቶች ጌታ ግን አያልፋቸውም። በሁሉም ቤት ድብቅ ለቅሶ እንዳለ ክርስቶስ ብቻ ይሰማዋል። ይህ የመቶ አለቃ ሮማዊ ነው፣ ከአሕዛብ ወገን ነው። ኑሮ ግን እውነተኛ እስራኤላዊ ነው። ብዙ የጌታን ትምህርት የተማረ አይደለም። ጌታ ተአምራት ሲያደርግም ብዙ ያየ አይደለም። ምክንያቱም ጌታ ገና አገልግሎት እየጀመረ ነው ያለው። ይህን ታሪክ የምናገኘው ጌታ ወደ አገልግሎት ገብቶ ደቀ መዛሙርቱን ከጠራ በኋላ የተራራውን ስብከት ሰብኮ ከተራራው በወረደ ጊዜ ነው። ስለዚህ ትምህርቱን አልሰማም ይህ ሰው፣ ብዙ ተአምራቱን አላየም። ግን ኢየሱስ ክርስቶስ እንደሚችል ያውቃል። ከተማሩት በላይ አምኗል። ከተማሩት በላይ አምኗል። እኛ እኮ ጌታ ያደረገልን ተአምራት ለምስጋና ካበቃን ይልቅ ሌላ ተአምር እንድንናፍቅ ነው ያደረገን። አንድ የሚባል ነገር የበላ ያብላለዋል የሚባል ነገር አለ። ጦማችሁን ውላችሁ ትንሽ ከቀመሳችሁ አምጡ አምጡ ነው የሚለው። ስለዚህ የበላው እንደገና አምጣ አምጣ ይለዋል። እኛ ያየነው ተአምራት አንድ ቀን እንኳን ለምስጋና እንድንቆም አላደረገንም። ሌላ ተአምር እንድንናፍቅ የተአምራት ረሃብ ነው የለቀቀብን። ወገኖቼ ጌታ በገባበት ሁሉ ችግር ሲገጥመው ምን አይነት እድል ነው አይልም። ጌታ ችግሮች ሲገጥሙት የመጀመሪያው ለክብሩ መገለጫ ይጠቀምበታል። የመጀመሪያው ለክብሩ መገለጫ፣ ለክብሩ መገለጫ ይጠቀምበታል። ዛሬ በችግራቸው የምንሸሻቸው ሰዎች አሉ አይደለ? ወገኖች ምናልባት ያ ችግራቸው የእግዚአብሔር የክብሩ መገለጫ ሊሆን ይችላል። መቼም እንዳይረሱት ሆነው ከጌታ ጋር ሊገናኙበት ይችላሉ። ሁለተኛ የትምህርቱ ርዕስ ነው የሚያደርገው። የዚህን ሰውዬ ታሪክ ዝቅ ብላችሁ ስናነበው ጌታ አስተማረበት ህይወቱን።
ምናልባት እግዚአብሔር በችግራችሁ ብዙዎችን ሊያስተምርበት ይችላል። ብዙዎችን አንዳንድ ጊዜ እስረኞችን ልታጽናኑ ሄዳችሁ አጽናንተዋችሁ ትመለሳላችሁ። ብዙ ከባድ ጉዳይ የገጠማቸውን ወገኖች ልታጽናኑ ሄዳችሁ እነሱ አጽናንተው አበርትተው ራሳችሁን እንድትታዘቡ አድርገው ስለ እኔ ችግር ቃል ላልናገር ብሎ አስምለውን እንመለሳለን። ለምን ስንል ጌታ ችግርን የትምህርት ርዕስ ያደርገዋል፣ የመማሪያ ርዕስ ያደርገዋል። ሶስተኛው የአድናቆቱ አደባባይ ያደርገዋል። ጌታ ይህን ሰው ተደነቀበት ነው የሚለው። በእምነቱ ተደነቀ። ስለ እምነቱ ትልቅነት ደግሞ በአደባባይ መሰከረ። ይህ ውዳሴ ከንቱ ነው ብላችሁ ነው? እውነትን መናገር ውዳሴ ከንቱ አይደለም። ውዳሴ ከንቱ ደግሞ የሚጎዳው ሰውየው ሲታበይበት ነው። ውዳሴ ከንቱ የሚሆነው ሰውየውን ለማደንዘዝ ቀጥሎ ለመውጋት ሲነገር ነው። አድናቆቱን ጌታ ገለጠ። የእምነቱን ትልቅነት ጌታ ገለጠ። መቼም መጽሐፍ ቅዱሳችንን ስናነብ እንደ እግዚአብሔር አድናቂ የለም። ገና ዘፍጥረት አንድን ስታነቡ እግዚአብሔርም ይህንን ፈጠረ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ፣ መልካም እንደሆነ አየ። መጨረሻ ሰውን ከፈጠረ በኋላ እጅግ መልካም እንደሆነ አየ። የእምነት ሰው ለመሆን የአድናቆት ሰው መሆን ያስፈልጋል። የምስጋና ሰው ለመሆን የአድናቆት ሰው መሆን ያስፈልጋል። የማይደነቅ ሰው እግዚአብሔር ማመስገን አይችልም። እግዚአብሔርን ማድነቅ አይችልም። በእግዚአብሔር መመሰጥ አይችልም። ለእምነት በጣም ከሚረዱን ነገሮች አንዱ መደነቅ ነው። መደነቅ ብቻ ማድነቅም ነው። እውነተኛ ተግባር ያላቸው ሰዎች ስናደንቅላቸው ይጨምሩበታል ይጨምሩበታል። ከፍ ያለ ነገር ነው የሚያስቡት። ሌላ ረሃብ፣ የስራ ረሃብ ነው የሚለቀቅባቸው። ማንም ሰው ካልተደነቀ ወደፊት አይቀጥልም። ጥሩ ወጥ ሰርታ ያቀረበችት ካላደነቅንላት ብዙ ደስተኛ አይደለችም። ደስተኛ የማትሆነው ሌሎች አልተደሰቱልኝም ብላ ስለምታስብ ነው። አድናቆት መልስ ነው፣ መልስ ነው። አለማድነቅ ደግሞ ሌባነት ነው የሚሆነው። ስለዚህ የትዳር ጓደኞቻችሁን በእውነቱ ነገር አድንቁ፣ አድንቁ። ጥሩም ከለበሱ አድንቁ፣ ካልቀናችሁ በስተቀር። መጽሐፋዊ ባህሪ ነው ይሄ፣ መጽሐፋዊ ባህሪ ነው ወገኖቼ። ምድራችን የመካሰስ ምድር፣ የመወቃቀስ ምድር ስለሆነች ነው ብዙ ደስታ እየራቀን የመጣው። አንዱ አንዱን በእውነት ቢያደንቀው በርታ ቢለው ኖሮ ብዙ መልካም ነገር ባየን ነበር። በአንድ ተግባር ያደነቅነው 10 ያሳየን ነበር። ስለዚህ ስናደንቅ መልካም ነገር ይበዛል ይበዛል። ቤታችሁን ስታደንቁ መልካም ነገር እየበዛ እየጨመረ ነው የሚመጣው። ነዳጅ እንደ መስጠት ነው ወገኖቼ። እግዚአብሔር ይርዳን። ለዚህም መፈወስ ያስፈልጋል፣ መፈወስ ያስፈልጋል። ለመነው ይላል። ለመነው፣ ተለማኙን ጌታ ለመነው። መለመን የሚወደውን ጌታ ለመነው። ቢለምኑትም የማይታክት ቢሰጥ የማያልቅበት እግዚአብሔር ብቻ ነው። ሰው ቢለምኑት ይሰለቻል፣ ቢሰጥ ያልቅበታል። የትላንት ደጎችን ገንዘብን እኮ በትነው፣ ገንዘብሽን እኮ ለማንም በትነሽው አላውቅበት ብለሽ ነው፣ ያኔ ለምን አንቀበልም አንልም ነበር። ተራው የኛ ነው። ያችን እህት ለመርዳት ተራው የኛ ነው። ያንን ወንድም ለመደገፍ ተራው የኛ ነው። እግዚአብሔር በምድር ተራ ሰጥቶን ለምን አንባረክም? እኛ ግን እንወቅሳለን፣ ደግነቱን እናጣጥለዋለን።
አዎ ሰው ቢሰጥም ያልቅበታል። ብዙ ያለቀባቸው ደጎች ዛሬ አሉ። ግን ተራው የኛ ነው። እግዚአብሔር ይመስገን። አገልግሎቴ ነው ማለት ነው። ስራዬ ነው ማለት ነው። አለሁ ብዬ መቆም አለብኝ ወገኖቼ። ምክንያቱም ዓለም ዘወርዋራ ነው። እኛም ደግሞ ቀን ከሆነ የምንሄደው ወደ ማታ ነው፣ ማታ ከሆነ የምንሄደው ወደ ቀን ነው ወገኖቼ። ስለዚህ ማታ የገጠመው ሰው ደስ ይበለው፣ ቀጥሎ ንጋት ነው። ቀን የገጠመው ደግሞ ቀጥሎ ምሽት ሊሆን ይችላል። በጣም ጥንቁቅ መሆን አለበት። መብራት መግዛት አለበት። ለመነው። ይህ ሰው ይማልድ ነበረ፣ ለታመመ ሰው ይጸልይ ነበረ። እኛ ለታመመ ሰዎች እንጸልያለን ወገኖች። ለማናቃቸውን ብንጸልይ እግዚአብሔር በእውቀቱ ስንቶችን ፈውሶ ያድራል። እግዚአብሔር አምላክ ሁል ጊዜ አንደበታችንን ይጠብቅ፣ ከአንደበታችን እስክንባርክ ይጠብቃል። ያን ሰው ለመባረክ እስክንጸልይ ይጠብቃል። እነኛን ወገኖች ለመፍታት እኛ ባለመጸለያችን ብዙዎች በስቃይ ያድራሉ። ብዙዎች ያለ ፍርድ ይታሰራሉ። ብዙዎች በጨካኞች እጅ ይወድቃሉ። ብዙዎች በረሃብ ያቀስታሉ። እስክትጸልዩ የማይፈጸሙ ነገሮች አሉ። አንዳንድ ነገሮች ግድ የጸሎት መልስ ናቸው። ባትጸልዩ ፀሐይ ይወጣል። ካልጸለያችሁ ግን የማትቀበሉት ነገር አለ። ለበሽተኞች ጸልዩ ወገኖች፣ ጸልዩ። አንድ ማቀው ወጣት ነው። ይህ ልጅ ብዙ ስታዩት ዝም ብሎ የክብደት የሚያነሳ የሚባል ሰውነቱን ወጥሮ የሚሄድ እየተባለ የሚነቀፍ ነው። እግዚአብሔር ግን በየቦታው ሰው አለው። ለአይምሮ በሽተኞች እየተንሰቀሰቀ ነው የሚጸልየው። መሬት ላይ ወድቆ በሳምንት አንድ ቀን ይወጣል። ሰብስቧቸው ይታዘዙታል። ደግሞ ይገርማቸዋል። በሙሉ አምጥቶ ገላቸውን ያጥባል፣ ጸጉራቸውን ይላጫል። ከነሱ ጋር ሲጫወት ይውላል። ሰው ከነሱ እንዳንዱ ቆጥሮ ሁሉን የሚሸሸው ፍጹም ጤነኛ እንደሆነ ያውቃለሁ። እግዚአብሔር የሰጠኝ ሸክም ነው ይላል። ሸክም ነው። ሸክም አያስተኛም። ሸክም ከይሉኝታ በላይ ነው። ከይሉኝታ በላይ ነው። እሱን የሚነቅፉ ሰዎች የሚያሳብዱ ሰዎች ናቸው። ብዙ ባለማጨሳቸው የሚኮሩ ግን ስንት የሚያጨሱ ሰዎች አሉ። ሰው የሚያጨሱ ባለመቃማቸው የሚመኩ ሰው ሲቅሙ የሚውሉ ብዙዎች አሉ። ወገኖቼ ስራ፣ መንፈሳዊ ስራ ከፈለጋችሁ ከቧችኋል ዙሪያችሁ። እኛ ለእግዚአብሔር አንድ ትልቅ ነገር ማድረግ ነው የምንፈልገው። እሱ በሕይወት ዘመን አንዴ ላይገኝ ይችላል። በየዕለቱ ትንንሽ የእግዚአብሔር ተግባር ከቦናል። ትንሹን ስንሰራው ትልቅ ይሆናል። የበሽተኛዋን ትራስ ስናስተካክል ትልቅ ስራ ይሆናል ነገ። እግዚአብሔር ይርዳን። አዎ ለልጆች ለልጁ ጸለይ፣ ለታመመ ልጁ። ዛሬ ብዙ ልጆች እኮ ታመዋል፣ በሱስ ተይዘዋል ወገኖች፣ በብዙ ዘመናዊ ነገር ታስረዋል። እነኚህን ልጆች መውቀስ መክሰስ ነፃ የሚያወጣ ይመስላችኋል? የሰው ቁጣ የእግዚአብሔርን ጽድቅ አይሰራም ነው የሚለው። እናንተ ስለተቆጣችሁ ሰው ክፉውን ጥሎ በጎ አይዝም ማለት ነው። መጸለይ ይገባናል። እንጸልይላቸው። እኛ ስንጸልይ የመንፈስ ቅዱስ ብርሃን በልባቸው ላይ ይበራል። እንባርካቸው፣ እግዚአብሔር እጁን ያሳርፍባቸዋል። ስንነቅፋቸው ልክ እንደዚህ ድንጋይ አንስታችሁ እንደዚህ ስትወረውሩ ውሻው በቀጥታ ሄዶ የድንጋዩን አቅጣጫ ሄዶ ይዞ ሄዶ እንደሚነክስ ሰው እንደዚህ ስንነቅፋቸው ዲያብሎስ በቀጥታ ሄዶ ይወጋቸዋል። እነኛ ሰዎች ለጠላት ፍላጻ እያመቻቸናቸው ነው። መክሰስ፣ መውቀስ ለጠላት ፍላጻ በቀጥታ ያንን ሰው አሳልፎ መስጠት ነው። እንመርቃቸው፣ እንጸልይላቸው፣ እናበርታቸው። የእኛም መንገድ ሞክረነዋል፣ ምንም ለውጥ አልመጣም፣ እየባሰ ነው የመጣው። የእግዚአብሔርን እንጀምር። የእግዚአብሔር አይሞከርም፣ የሚሰራ ነው። እግዚአብሔር ይመስገን። እንደዚህ ትውልድ የዋህ ትውልድ የምናገኝ ይመስላችኋል ወገኖቼ?
በጥመት የጠፋ ትውልድ አይደለም፣ ባለማወቅ የጠፋ ትውልድ ነው። አንድ ቃል ስትነግሩ ስቅስቅ ብሎ የሚያለቅስ እኮ ነው። እንደዚህ ያለ ቡቡ ትውልድ ይገኛል ብላችሁ ነው? ዛሬ ቤተክርስቲያኑን እዩ፣ አብያተ ክርስቲያናትን ተመልከቱ። አረጋውያንን እኮ አታገኙ። በሙሉ የምታገኙት ወጣትን ነው። ይሄ በኢትዮጵያ ያለ ትልቅ በረከት ነው። መጠቀም አለብን። አክብረን እግዚአብሔርን አመስግነን ይህን ትውልድ ማገልገል አለብን ወገኖቼ። አለበዛ ያመልጠናል። ያላስተማርነው ያልጸለይንለት ትውልድ ለኛ ስጋት ነው የሚሆነው። ያላስተማርነው ያልጸለይንለት ትውልድ ለኛ ስጋት ነው የሚሆነው። ወጥተን ለመግባትም ለትውልድ መጸለይ አለብን። በሰላም ወጥቶ ለመግባትም ጥቅሙ ለኛ ነው። ጥቅሙ ለኛ ነው ወገኖቼ። የሰዎች መለወጥ ጥቅሙ ለኛ ነው። ሰዎች ሲለወጡ ሲድኑልን ዘመድ ነው የምናበዛው እኮ። ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ የተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። ይደንቅ ነው። ጌታ ፈጣን መልስ ነው ያለው። ቆይ ላስብበት፣ ከፕሮግራሜ ውጭ ነው፣ እኔ በፕሮግራም የምሰራ አምላክ ነኝ ቢል አያምርበትም? አላለም። እኔ መጥቼ እፈውሰዋለሁ። ጥሩ ሐኪም ቢሆን ደግሞ ጌታ የሚያደርገው ነገር ምንድነው? አምጣውና አየዋለሁ። ጌታ ግን እኔ መጥቼ፣ ኢየሱስ ክርስቶስ ተዘዋዋሪ ሐኪም ነው። እግዚአብሔር ይመስገን። ወንበሩ ላይ የሚሽከረከር ጌታ ሐኪም አይደለም፣ ሎሌ ሐኪም ነው። መጥቼ አየዋለሁ። ሐኪም ይሄንን ነው መናገር የሚችለው። ጌታ ግን እፈውሰዋለሁ። ያለ መድኃኒት እሱ ይፈውሳል። ሐኪሙም መድኃኒቱም እሱ ነው፣ እሱ ነው። ኢየሱስ ሲመጣ ደዌ ይርቃል። ኢየሱስ ሲገባ ፈውስ ይሆናል። ወገኖቼ የፈውስ አምላክ ነው። ይህ ልጅ ሲፈወስ ምን የሚሆን ይመስላችኋል? የመጀመሪያ በእግሩ ይቆማል። በእግሩ ይቆማል። ሁለተኛ ከስቃዩ ያርፋል። ሶስተኛ ከቤቱ ይወጣል። አራተኛ አልጋውን በማታ እንጂ በቀን አያየውም። ከቀን መኝታ ይሰውረን ይላሉ። አለ ሰዓቱ መኝታ ቅስፈት ነው ማለት ነው። ከበሽታ ይሰውረን ማለታቸው ነው። አልጋው ለሱ የስቃይ ቦታው እንጂ የእረፍት ቦታው አይደለም፣ ያለ ሰዓቱ ነውና። ወገኖች የፈውስ ትርጉም ይኸው ነው። ዛሬም ትውልዳችን ሲፈወስ በእግሩ ይቆማል። አብዛኛው ትውልዳችን ጥገኛ ነው። የብዙ ነገር የሱስ ጥገኛ ነው። የቤተሰብ ጥገኛ ነው። የዘመናዊነት ጥገኛ ነው። የፈረንጆች ጥገኛ ነው። ጌታ ሲፈውሰው በእግሩ ይቆማል። ይሄ ብቻ አይደለም፣ ትውልዳችን ከስቃይ ያርፋል። ብዙ ስቃይ አለበት። ያለ እድሜያቸው ነው የሚጨነቁት። ያለ እድሜያቸው ነው በሐሳብ የሚባዝኑት። አንድ የ14 ዓመት ልጅ በራሱ ላይ አደጋ ደረሰ ተብሎ ጻፈ የተባለውን ነገር ስንሰማ ነበር እዚህ ከተማ ላይ እኮ። ህይወት ሰለቸኝ በ14 ዓመት ወገኖቼ። ምክንያቱም በተራ የሚያየውን ነገር በአንድ ያሳዩት ይመስለኛል። ይኸው ነው ያለው ነገር። ልጆቹ ተራተዋል። የበላችሁ ያንቃታል፣ በላይ በላይ ያጎርሳታል ነው። ዛሬ ማግኘትን እንደዚህ ነው የተጠቀምንበት። አያችሁ፣ ልጆቹ አንቋቸዋል፣ በላይ በላይ ሆኖ የምናጎርሳቸው እንዴት ደርበው የኛን ኮታ ይበላሉ ወገኖች? የራሳቸውን ይብሉ። ዛሬ በልጆች ላይ ያለው አስተዳደግ የኛ አስተዳደግ ቁጭት ነው እየተወጣን ያለ ነው። ግድ የለም የኛ አልፏል። የኛን ለድሃ እናድርገው፣ ለሌላ የነሱ ለራሳቸው። ምንድነው የሚሆነው? ሁሉን ካዩ ለምን ይኖራሉ? ሁሉን ከሰራንላቸው ምን ይስሩ? የድርሻ እንተውላቸው፣ እንልቀቅላቸው ወገኖቼ። አንዳንድ ጊዜ በመልካም ነገር ውስጥ ያለውን ክፉ ነገር መገንዘብ አንችልም።
መሳሳት በሚመስል ነገር ውስጥ ያለውን መበደል አናውቅም ወገኖቼ። እግዚአብሔር ያግዘን። አዎ እግዚአብሔር ያግዘን ወገኖቼ። ስለዚህ ትውልዳችን ከስቃዩ ያርፋል ማለት ነው። ጌታ ሲፈውሰው ከቤቱ ይወጣል። ይህችን ዓለም በድፍረት የሚገናኝ ይሆናል። አልጋውን በቀን ይለቃል፣ ከስንፍና ይድናል። ስለዚህ ዛሬም እንደዚህ መቶ አለቃ እኛም ለትውልዳችን መጸለይ አለብን። ስንጸልይ የሚከሰተው ፈውስ እንደዚህ ያለ ፈውስ ነው። እግዚአብሔር ይመስገን። ጌታ እንደ ድሮ እንደ ጥንቱ ነው። እኛንን በቦታችን የሌለን እሱ በቦታው ነው። ኢየሱስም እኔ መጥቼ ፈውሰዋለሁ አለው። የመቶ አለቃውን መልሶ ጌታ ሆይ በቤቴ ጣራ በታች ልትገባ አይገባኝም። ትልቅ ትሕትና፣ ትልቅ ንስሐ ነው። ዛሬ ስለ ትውልዳችን መቃወስ ጌታ ሆይ ይቅር በለን የኛ ኃጢአት ነው አንልም እኮ አንልም ወገኖቼ። ክፉ መስራት ብቻ እኮ አይደለም፣ ክፉ መስማትም ቅጣት ነው፣ ቅጣት ነው። ይቅር በለን ጌታ ሆይ አይኖቻችን በጎ እንዲያዩ ይቅር በላቸው፣ ጆሮቻችን በጎ እንዲሰሙ ጆሮቻችንን ይቅር በላቸው ማለት ያስፈልጋል። ትልቅ ንስሐ ነው። ነገር ግን ቃል ብቻ ተናገር፣ ሰማይን ያለ ምሰሶ ያጸና ቃል የኔን ሽባ ማቆም ያቅተዋል ወይ ነው። እግዚአብሔር ይመስገን። ኢየሱስ ክርስቶስን በመለኮታዊ ክብሩን ያመነው በትሁት ስጋ ፊት ለፊቱ ቆሞ ቢያየው፣ ዛሬን ጌታ በትሁት ስጋ እናየዋለን እኮ በድሆች ላይ እናየዋለን፣ ግን እሱ ኃያል አምላክ ነው። በደካማ አገልጋዮች ላይ እናየዋለን፣ ግን እሱ በብርታት ያለ ነው። ይታየው የነበረው ያ ደካማ ማንነት አይደለም፣ ኃያልነቱ። ወገኖቼ ያመንነው በአይን ማየት እንድናቆም ነው። ከአይን ዘልቀን እንድናይ ነው። ያመንነው ከአይን ዘልቀን እንድናይ ነው እንጂ በምናየው ብቻ ለመበየንማ ማመን አያስፈልግም። አይን በቂ ነው። እኔ ደግሞ ለሌሎች ተገዢ ነኝ፣ ከእኔ በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውን ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። የቃል ስልጣንን ከማንም በላይ ወታደር ያውቀዋል። ይሄንን አድርግ ሲል ግዛት ጥሶ ሄዶ ያጠቃል፣ ተመለስ ሲለው ይመለሳል። በሁለቱም ለምን አይባልም፣ አዛዥ ነው። በቃል ማዘዝን እኔም አውቀዋለሁ እኮ እኔም አውቀዋለሁኝ። ናም ስለው ይመጣል፣ ሂድ ስለው ይሄዳል። አንተማ ተፈጥሮና ደዌ የሚታዘዝ እኔ ቤት ድረስ መምጣት መልፋት አያስፈልግም፣ ቃል ብቻ ተናገር። እግዚአብሔር ይመስገን። ክቡር ጠቅላይ ሚኒስትሩ እዚህ መዲናው ላይ ተቀምጠው ዳር ድንበር ያለውን ጦር አሁን በዚህ ሰዓት ለውጊያ መንቀሳቀስ ይችላሉ፣ መገኘት ሳያስፈልጋቸው። የኛ ጌታ ታዲያ ከዚህ በላይ ዘራ መሪው 1000 ኪሎ ሜትር የሚያዙ ከሆነ የኛ ጌታማ ጌታ ቃል ብቻ ይናገር። ትልቅ እምነት ነው። ትልቅ እምነት ነው። እኔ ባለስልጣን ብሆንም ብዙዎችን ማዘዝ ብችልም 100 ሰው በስሬ ባዝም ግንም አላዘው ጉዳይ ቤቴ ገብቷል። ደዌን ማዘዝ አልችልም። ወገኖቼ አለመቻልን ማወቅና የሚችለውን ማወቅ ትልቅ ነገር ነው። ትልቅ ነገር ነው። ሰው የጠፋው እኮ ይሄ ነው። ግማሹ አለመቻሉን አላወቀም፣ ግማሹ የሚችለውንም አላወቀም። ይሄ ሰውዬ ስልጣኑ ባለስልጣኑን እንዲያውቅ አደረገው። ከስልጣኑ ተነሳና የክርስቶስን ስልጣን መረዳት ቻለ። ስልጣናችን ትልቁን ባለስልጣን ሲያሳየን በእውነተኛ ስልጣን ነው። በእውነት ትክክለኛ ስልጣን ነው። ስልጣናችን ትልቁን ባለስልጣን ሲያሳየን በእውነተኛ ስልጣን ነው። ጌታ ተደነቀ።
ኢየሱስም ሰምቶ ተደነቀና ለተከታዮቹ እንዲህ አለ፣ እውነት እላችኋለሁ በእስራኤል እንኳን እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብም ጋር በመንግስተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያ ልቅሶና ጥርስ ማፋጨት ይሆናል። ጌታን ያስደነቀው እምነት በማቴዎስ ወንጌል በሁለቱ ሰዎች እምነት ተደነቀ፣ በመቶ አለቃውና በከነናዊቷ ሴት ተደነቀ። በእስራኤላውያን ደግሞ ባለማመናቸው ተደነቀ ይላል። ባለማመናቸው ወገኖች፣ አንዳንድ ጊዜ የእኛን አምላክ አሕዛብ የሚባሉት በጣም ሊያምኑት ይችላሉ። በጣም ሊያምኑት ይችላሉ። አንድ ጸበል ቦታ ላይ አንዲት እስላም እያናገርኳት ነበረ። ምን ሆነሽ ነው? ልጅ ታሞብኝ ነው። ከየት ነው የመጣሽው? ከዚህ ሀገር ነው የመጣሁት። ስንት ቀን ነው የምትቆይው? 7 ቀን ነው የምቆየው። ልጄ ይፈወሳል እሄዳለሁ አለች። የእናንተ ግን አይፈወስም አለች። ለምን? ለሙከራ ነው የምትመጡት። እናንተ ለሙከራ ነው የምትመጡት። አምላካችሁን እንኳን አታምኑትም። በሰባተኛው ቀን ሄደች። ወገኖች አንዳንዴ አምላካችንን አሕዛብ የሚፈሩትን ያህል እኛ እንፈራዋለን ወይ? አሕዛብ የነሱ አምላክ ኃይለኛ ነው አትንኳቸው የሚሉትን ያህል ኃይለኛ አምላክ እንዳለን ልባችን በእምነት ይሰማዋል ወይ? አምላካችን አፍሮ የማይገባ ነው። እግዚአብሔር ይመስገን። በእስራኤልስ እንኳ አለ ጌታ። ለምን በእስራኤልስ እንኳ አለ? ብዙ ከተሰጠው ብዙ ይጠብቃል ማለት ነው። አላገኘሁም። ወገኖቼ ትልቅ እምነት እኔ የማልችለውን ጌታ ይችላል ብሎ ማመን ነው። ክርስትና የምንለው ነገር የኛ መቻል አይደለም፣ በሚችለው ጌታ የመታመን ህይወት ነው። ልብ አድርጉ። ከአሕዛብ ወገን የሆኑ ወደ እግዚአብሔር መንግስት ይገባሉ፣ የመንግስት ልጆች ደግሞ ወደ ውጭ ይጣላሉ አለ። በቤት ውስጥ ያሉ የሚመስላቸው አሉ፣ እነሱ ይወጣሉ። ከቤቱ ውጭ ያሉ ደግሞ በእምነት ይገባሉ። ይህንን ፈያታዊ ዘየማንን ማየት ነው። በጌታ ቀኝ የተሰቀለው ሊቃነ ካህናቱ ወጡ እና ሐና እነ ቀያፋ እሱ ገባ። እንደዚህ ነው ወገኖች። ባስቆጠርነው ዘመን አይደለም ጌታን የምናገኘው፣ በትህትናና በፍቅር ነው። ካስቀመጡትማ አሉ አንድ እማሆይ ናቸው። በገዳም ሲጣሉ ዛሬ መተሽ ደግሞ እያሉ ይጣላሉ። አይ ካስቀመጡትማ ድንጋይም ይቀመጣል ወገኖች፣ ካስቀመጡት አለትም ተቀምጦ ዘመን ይቆጥራል። በእግዚአብሔር ቤት መኖር ነው፣ መኖር ነው ዋጋ የሚያሰጠው እንጂ የምን አጽመ ርስት አይደለም። ትክክለኛ የለበት ወገኖቼ። እኛ ያቀናነው ነው የሚባል ነገር የለም። ኢየሱስ ነው በደሙ ያቀናው። ያቀናው እሱ ነው። ያው ነው። የመጨረሻ ልጅም የመጀመሪያ ልጅም ያው ነው ለወላጅ። ምናልባት የመጨረሻው ላይ ፍቅር ባይጨምር እንደው ሙጣጩ ላይ ያው ነው። ልጅ ልጅ ነው። ተወልዶ ብልጫ አንክሶ ሩጫ የለም ይባላል። ልጅነት አይበላለጥም። ልጅነት ማዕረግ አይደለም፣ አይበላለጥም ወገኖች። ባህሪያዊ ተከፍሎ ነው። የተፈጥሮ ሰንሰለት ጸጋ ነው። ሁሉ የእግዚአብሔር ልጅ ነው ወገኖች። በእግዚአብሔር ቤት የተሾሙ አሉ። አዎ ሊከበሩ ይገባል፣ ሊደመጡ ይገባል። ያ የእግዚአብሔር ስልጣን ነው። ነገር ግን ልጅነት እኩል ነው፣ እኩል ነው። ኢየሱስም ለመቶ አለቃ ሂድና እንዳመንክ ይሁንልህ አለው። ስለሱ ከተናገረለት በኋላ ለሱ ተናገረው። ብላቴናውም በዚያች ሰዓት ተፈወሰ። እግዚአብሔር ይመስገን። አዎ ይህ ሰው ስልጣኑን የጌታን ስልጣን እንዲገነዘብበት ተጠቀመበት። እኔም እኮ አዛለሁ በአቅሜ 100 ሰው ያው 100 መሳሪያ የያዘ ወታደር እሱማ ወገኖቼ ትንሽ ስታውቁ የጌታን እውቀት ብታደንቁበት፣ ትንሽ ስታገኙ እሱማ ባለጠጋው ብትሉበት፣ እጅግ ትሁት ያደርጋቸዋል። ጌታን እጅግ ያጎላላችኋል። ስልጣን የሚጸናው የሾመውን ሲያከብር ነው። ይህ ሰው የሾመውን ጌታ አከበረ። የሀገርን መሪ የሚያከብር አባወራ በቤቱ ክብር ያገኛል። ልጆች ወላጆቻቸውን የመጀመሪያ የሚንቁት ወላጆች የሀገሩን መሪ ሲሳደቡ ሲያዩ ነው። ይንቃሉ። ተዋረድ እንደሌለ ነው የሚያስቡት። እንደዚህ ነው የሚስሉት። የሀገሩን መሪ የሚያከብር አባወራ በቤቱ ክብር ያገኛል። የሃይማኖት መሪን የሚያከብር ምዕመን በሚሰሙት ፊት ሞገስ ያገኛል። በሚሰሙት ፊት ሞገስ ያገኛል። ስለዚህ የሃይማኖት አባቶቻችንን ማክበር ይገባናል። የሚሰሙን ሰዎች በትክክል እንዲሰሙ፣ ምክንያቱም ዓለም የምንሰብከውን ቃል ላለመስማት አንድ ምክንያት የሚያቀርበው እነሱማ እያለ ነው፣ መሪዎቻችሁማ እያለ ነው። ይሄ ብቻ አይደለም። በቤተሰብ፣ በቤተ ክርስቲያን፣ በሀገር ስልጣን ሊተረጎም ይገባዋል። ምንነቱ ሊብራራ ይገባዋል። በዚህ ከሚነገሩ ነገሮች አንዱ ስልጣን ምንጊዜም ትክክለኛ ስልጣን፣ ትክክለኛ አመራር ተጠያቂነት ያለው ነው ይባላል። ይሄ ሰውዬ ስልጣኑ ተጠያቂነት አለው። ከበላዩ ማን አለ? ጌታ አለ። ጌታ አለ። በተሰጠን አደራ ሁሉ ጌታን ስናይ ንጹሖች፣ ታማኞች እንሆናለን። እግዚአብሔር ይባርካቸው። በእውነት እኛ የማንችላቸው ነገሮች ይኖራሉ። ትልቁ ባለስልጣን ግን ይችላል። እሱ ተፈጥሮንም ደዌንም ችግርንም ያዛል። ክብር ለስሙ ይሁን።